ቻናላችን ተከታታዮች፣ አዳዲስና ትኩስ መረጃ እንዲደርሳችሁ ቻናላችንን like ና subscribe ማድረግ እንዳትረሱም። የዕለቱን መረጃ አጋራችኋለሁ።
የሩሲያ የፌዴራል የደህንነት ተቋም ኤፍኤስቢ ከጀነራል ኢጎር ክሪሎቭ ግድያ ጋር በተያያዘም የ29 ዓመት ኡዝቤኪስታናዊ በቁጥጥር ስር ማዋሏን አስታውቃለች። የሩሲያ የኒውክሌር፣ ባዮሎጂካልና ኬሚካል መከላከያ ኃይል መሪ የነበሩት ሌተናል ጀነራል ኢጎር ኪሪሎቭ ትናንት ከቤታቸው ሲወጡ ቦምብ ፈንድቶ ሕይወታቸው ማለፉ የሚታወስ ነው። የዩክሬን የደህንነት ተቋም ኤስቢዩ ክሪሎቭ የተገደለበትን ልዩ ዘመቻ መምራቱን ሮይተርስ የተቋሙን ሰራተኞች ዋቢ አድርጎ ማስነበቡም አይዘነጋም። ኤፍኤስቢ ባወጣው መግለጫም ግድያውን የፈጸመው ስሙ ያልታወቀ ወጣት በዩክሬን የስለላ ሰራተኞች መመልመሉንም ነው የገለጸው። ኡዝቤኪስታናዊው በቁጥጥር ስር ውሎ ምርመራ ሲደረግለት ኪሪሎቭን ከገደለም 100,000 ዶላር ሽልማት እንደሚሰጠውና ወደ ሌላ የአውሮፓ ሀገር እንደሚዛወር ቃል ተገብቶለት እንደነበረም ነው የተናገረው። በዩክሬን ትዕዛዝ መሰረት ሞስኮ እንደገባም በቤት ውስጥ የተዘጋጀ ፈንጂ ተቀብሎም በኤሌክትሪክ በምትሰራ ሞተር አጥምደውት ጀነራል ኪሪሎቭ በሚኖሩበት አፓርታማ እንዳቆማትም ነው መግለጫው የሚያሳየው። ወጣቱ ሞተሯ ላይ ካሜራ ገጥመው በተከራየው መኪና በቅርበት ሁኔታውን ሲከታተል መቆየቱንና በቀጥታ የሚቀረጸው ምስል ከዩክሬኗ ዲኒፕሮ ከተማ ወደ እጅ ስልኩ ሲደርሰው እንደነበረም ነው የጠቆመው። ኪሪሎቭ ከቤታቸው እንደወጡም ተጠርጣሪ ቦምቡን አፈንድቶት ለማምለጥ ሞክሮ እንደነበርና በክትትል እንደተደረሰበት የሩሲያ የደህንነት ተቋም ማሳወቁን ቢቢሲ በዘገባው ዘግቧል። በሩሲያ ስመጥር ወታደራዊ አመራር ናቸው የሚባልላቸው ክሪሎቭ ሞስኮ በዩክሬን ጦርነት ከጀመረች ወዲህ በራሷ ግዛት ውስጥ የተገደሉባት ከፍተኛ ጀነራልም ሆነዋል ነው የተባለው። ኪየቭ የ54 ዓመቱ ጀነራል ከመገደላቸው አንድ ቀንም በፊት የተከለከሉ የኬሚካል መሳሪያዎችን ጥቅም ላይ እንዳዋሉ አዘዋል በሚል በሌሉበት ክስ መስርታባቸው ነበር። የዩክሬን የደህንነት አገልግሎት ሩሲያም በኪሪሎቭ የስልጣን ቆይታ ከ4800 ጊዜ በላይ የኬሚካል መሳሪያዎችን በዩክሬን ተጠቅማለች ሲልም ነው የከሰሱት። ሞስኮ ግን የኬሚካል ጦር መሳሪያ ክምችቷን በ2017 ሙሉ በሙሉ ማውደሟን በመግለጽ ክሱን ውድቅ ማድረጓም የሚታወስ ነው። በጀነራሉ ግድያም የተሳተፉ ሁሉ ዋጋቸውን ያገኛሉ ስትልም ሩሲያም ዝታለች። የሩሲያ የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ የመንግስታቱ ድርጅት የጸጥታው ምክር ቤት አርብ በሚያደርገው ስብሰባ ሞስኮም የክሪሎቭ ግድያን ታነሳለች ሲልም ነው የጠቆመው። በሌላ መረጃም በናይጄሪያ ከ2012 ጀምሮ 3400 ሰዎች የሞት ፍርድ ተፈርዶባቸው ውሳኔው እስኪፈጸም እየተጠባበቁ ይገኛሉ ነው የተባለው። ሲጉን ኦሉዌኬር የተባለው ናይጄሪያዊ የ17 ዓመት ታዳጊ ወጣት እንደ አውሮፓውያን አቆጣጠር በ2010 ዓመተ ምህረት ከአንድ ጓደኛው ጋር በመሆን ወደ አንድ የፖሊስ አባል መኖሪያ ቤት ያቀናሉ። ወጣቶቹ ስለትና የእንጨት ሽጉጥ በመያዝ አስፈራርተው የተወሰኑ ዶሮዎችና እንቁላሎችን ሰርቀውም ይወስዳሉ ይላል ዘገባው። ከጥቂት ጊዜያት በኋላም በፖሊስ ቁጥጥር ስር የዋሉ ተጠርጣሪዎቹም በ2014 በኦሳና ክልል በሚገኝ ከፍተኛ ፍርድ ቤት በተላለፈባቸው የጥፋተኝነት ውሳኔ በስቅላት ሞት እንዲቀጡ ወስኖባቸዋል። ውሳኔውን ተከትሎ ሁለቱ ወጣቶች ሌጎስ በሚገኘው ኬሪኬሪ በተባለ ከፍተኛ ጥበቃ በሚደረግለት እስር ቤት ውስጥ ከሌሎች ሞት ፍርደኞች ጋር ውሳኔው እስኪፈጸም ሲጠባበቁ ቆይተዋል ይላል ዘገባው። በወቅቱ ቅጣቱ ከጥፋቱ ጋር አልተመጣጠነም በሚል በመላው ናይጄሪያ ከፍተኛ ቁጣ በመቀስቀሱ ውሳኔውን እስካሁን ሳይፈጸም ለ10 ዓመት ቆይቷል። ከዚህ ባለፈም ቤተሰቦቹ ከሰብአዊ መብት ተቆርቋሪዎችና ከሌሎች አካላት ጋር በመሆን ከእስር እንዲለቀቅ ተደጋጋሚ ሙከራዎችን አድርገዋል። የደቡብ ምዕራብ ኦሱን ክልል አስተዳዳሪ አዲሞላ ዲኒካ ወጣቱ ኦሉዌኬሪና ጓደኛው ጥፋተኛ በተባሉበት ክስ ከበቂ በላይ ቅጣት ተቀብለዋል። ነገር ግን የሞት ፍርድ ተመጣጣኝ ቅጣት አይደለም ሲሉ በኤክስ ገጻቸውም ላይ አስፍረዋል ይላል ዘገባው። አስተዳዳሪው በጉዳዩ ዙሪያ ከክልሉ ፍትህ ኮሚሽነር ጋር መነጋገራቸውና በቅርቡ ፍትሐዊ የሆነ ውሳኔ እንደሚጠብቁም ገልጸዋል።
አስተዳዳሪው ይህን ካሉ በኋላም ጉዳዩ ዳግም በናይጄሪያ ማህበራዊ ትስስር ገጾች ላይ አጀንዳም ሆኗል ነው የተባለው። የፍርድ ውሳኔው እንዲቀየርም ዘመቻ በመከናወን ላይ ይገኛል በመላው ናይጄሪያም። በ17 ዓመቱ እስር ቤት ገብቶም አሁን ላይ የ31 ዓመት ወጣት የሆነው ሲጉን ኦልዌኬሪ በ2025 መጀመሪያ ላይ ከእስር ቤት እንደሚለቀቅም ይጠበቃል ነው የተባለው። ከ2012 ጀምሮ የሞት ቅጣት አስፈጽማ በማታውቀው ናይጄሪያ እስካሁን 3400 የሞት ፍርደኞች ቅጣታቸውን እየተጠባበቁ ይገኛሉም ነው የተባለው።
ቻናላችንን like እና subscribe ማድረግ እንዳትረሱ። መልካም ቀን።